ሰላም እባላለሁ። General psychology ነው ያጠናሁት። አሁን ላይ masters in positive psychology ላይ እየሰራሁ ነው። አዋሽ ላይ ፕሮግራም አለኝ። አዋሽ special የሚል ፕሮግራም አለኝ። በቅርቡ ደግሞ ሰላም ቡና with ሰላም የሚል ፖድካስት አለኝ። በተቻለ አቅም positive ነገር ለሰዎች ለመስጠት እየሞከርን ነው። Like ሁሉ ነገር በሂደት ነው የሚሄደው እና we try, it's really good። Mainly YouTube ላይ ነው ያለው ቡና with ሰላም። የትኛውም እንትን ላይ አለን፣ social media platform ላይ አለን። አሁን ላይ ግን YouTube ላይ ነው እየሰራን ያለ ነው። Oh my beautiful people፣ እንዴት ናችሁ? እንኳን ወደ ቡና ቻናል በሰላም መጣችሁ። ይህ ቡና ከሰላም ጋር ነው። ከዛ በፊት ቴሌግራም ላይ ምናምን content create አድርግ ነበር እና በዛ መሰለኝ ከሰዎች ጋር engage ማድረግ ምናምን በጣም ነው የምወደው። ከማን ያዘዋል ጋር ለኢትዮጵያ ብርሃን የሚል ፕሮግራም ነበረኝና በዛ ፕሮግራም የሚያቀኝ ሰው ዘአማን ይባላል፣ production ኑን የሚሰራው ልጅ የቡናን ማለት ነው። እና ሁለታችሁ በጣም match የሚያደርግ energy አላችሁ እና ለምን አብራችሁ አትሰሩም ማለት ከዛ አማን ጋር ተገናኘን። Production እሱ ነው የሚሰራው። እንዳየው በጣም የሚያምረው የሚሰራው ስራ በጣም neat ነው እና ቡናን መጨረሻ ላይ ስንመጣ በጣም ብዙ ስም መርጠን ነበር። የሚገርም እንዲያውም ከፕሮግራሙ በላይ እሱን እንትን ያለን እና finally ቡና ለምን አይሆንም? Because like easy የሆነ ወሬ ነው የምናወራው፣ plus ደግሞ I love ቡና። ስለዚህ ቡና ወደሚባለው ሀሳብ come up አደረግን ማለት ነው። ዛሬ የምናወራበት ነገር እንግዲህ ብዙዎቻችን ስለሚነካ ነው፣ by the way በተለይ ደግሞ ራሴን ስለሚነካ ነው የማወራው ነገር ቅናት። ለምን እንደምቀና አላውቅም፣ ግን ድሮም ጀምሮ አለ። ስለዚህ ብዙዎቻችን commonly አንድ የሚያደርገን ስሜት ይመስለኛል ቅናት፣ የቅናት ስሜት መሰማት። Content ኦቹ የመጀመሪያው ነገር mental health ነው። እኛ ሀገር ላይ ለአእምሮ ጤና የሚሰጠው ቦታ በጣም አሮ ነው፣ በጣም የወረደ ነው። ወይም ደግሞ መጨረሻ ላይ ሲያጠቃን ነው የአእምሮ ጤና የሚባል ነገር አለ እንዲ አሁን ላይ አእምሮ ላይ መስራት አለብኝ የሚባለው። ሁለተኛው ነገር ደግሞ ለሴት ልጅ የምንሰጠው figure አለ አይደለ? ሴት ልጅ ከሆነች እንደዚህ አይነት ነገሮች ነው የምታወራው ብለን ያስቀመጥናቸው በጣም ብዙ box ኦች አሉ። ሌላኛው ነገር ግን እወዳለሁ፣ ዝም ብዬ በጣም ነው ማውራት የምወደውና ካወራው አይቀር ለምን productive በሆነ መንገድ አላወራም ብዬ ድጋሚ በፍቅር እንዳናምን አድርጎ like የሚጎዳን breakup ሊኖር ይችላል በህይወታችን። እና ራሳችሁ ላይ focus ማድረግ ስትጀምሩ trust build ማድረግ አትርሱ። Like ድጋሚ የሆነ ሰው ይወደኛል፣ ድጋሚ የሆነን ሰው መውደድ እችላለሁ፣ ድጋሚ ሰውን ማመን እችላለሁ የሚባለውን ነገር build አድርጉ ድጋሚ። የመጀመሪያው ነገር mental awareness። ሰው መጀመሪያ priority ያቸው አያደርጉት፣ የመጀመሪያ ቅድመ ሁኔታ ምናምን አያደርጉት። ግን የአእምሮ ጤና የሚባል ነገር አለ። ስሜቴን ማውጣት አለብኝ። አሁን የሚረብሸኝ ነገር ካለ እሱም የራሱ የሆነ ቦታ ያስፈልገዋል ማለት because ምግብ ስበላ at least የሚፈጭልህን ነገር እንዲፈጭ የሆነ ጊዜ ትሰጠዋለህ ምናምን እና አእምሯችን ላይ ሲመጣ ግን ብዙ ጊዜ space አንሰጠውም። አዲስ ሀሳብ ሲመጣ፣ ሀሳብ እኛ ጋር ሲቆይ፣ ሰዎች የሚሰጡን ስም ምናምን አያስጨንቀንም እና ለአእምሮ ጤና ትንሽ በጣም ትንሽ awareness መፍጠር ብንችል እና የእኛን አይነት target population መስራት ብንችል እሱ አንድ ጎል ነው ብዬ አስባለሁ። ስነ ልቦና like ሰውን በወሬ እንደማዳን እንደማለት ነው። Because ቃል ሰውን ይገላል፣ ሰውንም ይሰራል። በጣም ምን ያህል ዋጋ እንሰጠዋለን ሌላ ጥያቄ ሆኖ ስነ ልቦና ማለት ግን ያለምንም medication ያለምንም substance ሰውን በ conversation የማዳን ጥበብ ማለት ነው። ሰውን በ conversation እንዴት ነው የምታድነው? Like ትናንቱ ምን ይመስል ነበረ? አሁን የነበረበት ስሜት ላይ እንዴት ነው የደረሰው? ወደየት ነው መሄድ የሚፈልገው? የሚገድቡት ነገሮች ምንድን ናቸው? ከውጨኛው ዓለም ውስጥ ላይ ያለው ዓለም በጣም ትልቅ እንደሆነ የማሳየት ጥበብ ነው ብዬ አስባለሁ። ከዛ ባለፈ ግን አንዳንድ ሰው በጣም ደመና አድርጎ በህይወቱ የሚስለው ነገር ዝናቡ መሆን እንደሚችል ማሳየት፣ ዝናቡ ደግሞ ለመልካም ነገር ይሆናል አይደል? ስለዚህ በወሬ ሰውን ማዳን conversation therapy እንደማለት ነው። ለምሳሌ እኔ በግሌ ብጠይቀኝ እንዴት ነው ሰዎች ጋር የሚሰራው ብትል በጣም የሚሰራው እድር ነው። እድር፣ ቡና ተሰብስቦ የሚያደርጉት ነገር በጣም therapeutic የሆነ ነገር ግን እድር ላይ ስትመጣ ለምሳሌ group ነው።
በጣም ብዙ ሰዎች ናቸው። ለማን ድምጽ እንደምትናገር የማንን ድምጽ እንደምትሰማ ላታውቅ ትችላለህ። ስለዚህ therapist ጋር ሲሆን አንድ ለአንድ ነው የሚሆነው። ብቻህን ነው የምትናገረው፣ ብቻህን ነው የምትሰማው። በጣም ብዙ ጊዜ ደግሞ ስትናገረው የሚቀል ነገር አለ አይደል? ለምሳሌ በጣም ብዙ ደንበኞች አጋጥሞኝ ያውቃሉ። አንድ ሁለት session እኔ ጋ ይመጡና "You know what, like ይሄን ያህል በጣም የሰው እርዳታ የሚያስፈልገው ነገር ላይ አይደለሁም" ይሉኛል። Because realize ያደርጉታል። ስትናገረው ራስህን ትሰማዋለህ። Then እዚህ ጋ ነው ያለሁት ማለት ነው ትላለህ። እንዳልከው የሆነ medication ጽፌልህ ምናምን በ process አይደለም የምትድነው። Therapy በጣም ቀርፋፋ የሆነ process ነው ያለው። ቀስ ብሎ ነው የሚሄደው እና አንዳንድ ሰዎች like ያሉበት stage ነው ያለህበት ነገር በጣም መዳን እንድትፈልግ ስለሚያደርግ እኔ ጋ ይመጡና በመጀመሪያው ቀን "የምድን ግን ይመስልሻል? ይሄ ነገር ይቀየራል?" ነው የሚሉኝ the first day። እና ያ ሰው ከፈቀደ፣ ራሳቸው ከሆነ የሚፈቅዱት፣ የፈቀዱትን ያህል የሚያወጡ ከሆነ፣ ለምሳሌ ከህፃን ጋር therapy ስትሰራ በጣም ቀላል ነው። ድራማ አይሰሩብህም፣ ምንም ነገር አይሸሽጉም፣ impression አይሰጡህም። ሁሉንም ነገር እያየህ ነው እዛው ነው የምትሰራው። Adult ላይ ስትሰራ ግን በአንተ ደረጃ ነው የሚያቀርቡት። ምን ያህል እንድታቅ ፈልገዋል። በዛ ደረጃ አንተ ነው። አንዳንዴ ነው body language ብዙ ነገር ይናገራል አይደል? ምንም ነገር ብታይም እንኳን interpret አታደርገውም። እና ከኛ ሀገር አንጻር የሚሰጥበት መንገድ በጣም ብዙ ሰው ከልክሏል ብዬ አላስብም። Because therapy ሲባል somehow በቃል ነው ከሆነ ሰው ጋር ቁጭ ብለህ የምታወራው፣ የሆነ ሰው ይሰማሃል። Because ለምሳሌ መንገድ ላይ የሆነ ሰው ብታዋራ እኔስ ብትል ብሎ ችግር ነው የሚነግርህ፣ ተመሳሳይ ነገር ነው የሚነገርህ። እና therapy ዝም ያለ ጆሮ እንደማግኘት ነው እና በጣም መታደል ነው። ግን የሚሰጥበት መንገድ አይመስለኝም በጣም ብዙ ሰው እንዳይመጣ የሚያደርገው። ኢኮኖሚ የመጀመሪያው መንገድ ሊሆን ይችላል። ለ therapy የሚከፈል ብር የሌላቸው ሰዎች ሊኖሩ ይችላሉ። ግን free service እንኳን provide ስናደርግ ያን ያህል ሰው አይመጣም። ከ80% በላይ ሰዎች እንቅልፍ ለመተኛት ሲያስቡ አንድ ሰዓት በትንሹ ያባክናሉ ተብሎ ነው የሚታሰበው። ላይ ጭንቅላታችን settle እስኪያደርግ ማለት ነው። እንትን ያልጨረስኩት ነገር ከእንትና ጋር ቢዝነሴ ምናምን ብለን የምናስበው ነገር በጣም ብዙ ነው እና እንደዚህ አይነት አላስፈላጊ የሆኑ መረጃዎችን የመጀመሪያው ነገር ማራቅ አለበት። የአእምሮ ጤና በጣም ብዙ cause ነው ያለው። አንዳንዶቹ ጭራሹንም cause ኣቸው አይታወቅም፣ በምን እንደሚመጣ የማይታወቁ በጣም ብዙ የአእምሮ ጤናዎች አሉ። አንዳንድ disorder ኦችን ብታያቸው አይታወቁም። ግን አሁን ለምሳሌ ቅድም የጠቀስካቸው የአእምሮ ጤና manifest የሚያደርግባቸው መንገዶች ግን አሉ፣ እንደ ባህሪ የሚወጣበት ማለት ነው። የትኛውም ሱስ፣ አንዳንድ ሰው positive የሆነ ሱስ ውስጥ ስለገባ ሱስ የማይመስላቸው ነገሮች ውስጥ ይገባሉ። የትኛውም ሱስ ውስጥ የምትገባው ግን የሆነ ባህሪ እያመለጥክ ነው፣ ከሆነ ነገር እየሮጥክ ነው። ቅድም እንዳልኩት በጣም በዙሪያችን ብዙ አይነት distraction ሰርተናል። Positive የሚሆን negative፣ የሰጠኸው ስም የተለያየ ይሁን ግን ራስን ላለመስማት የምናመጣው ጣጣ ነው የአእምሮ ጤና። አንዳንዴ በደም ሊመጣ ይችላል፣ which is በቤተሰብ ሊመጣ ይችላል። ግን ብዙዎቹ አይደሉም። ቢመጡ እንኳን የሚመጡበት ዲግሪ በጣም manage የሚደረግ ነው። Hereditary ከሆነ የመጡት በጣም manage በሚደረግ መጠን ነው የሚመጡት። ሌሎቹ ግን ለራሳችን ጊዜ ካለመስጠት ነው። ቅድም እንዳልኩት ለሰውነታችን ጊዜ እንሰጣለን። ለአእምሯችን የምንሰጠውን ጊዜ ብታይ እኔ busy ነኝ ቁጭ ብዬ ራሴን ለማዳመጥ የሚሉ ሰዎች በጣም ብዙ ናቸው እና ሲተረጎም እኔ ለመኖር በጣም busy ነኝ እያሉ ነው። 5 ደቂቃ በጣም በቂ ሊሆን ይችላል እና ሙሉ ለሙሉ cause ኡ ላይታወቅ ይችላል። ዛሬ የምናወራው ከ breakup እንዴት ነው ራሳችንን ማዳን የምንችለው ወይም እንዴት ነው move ማድረግ የምንችለው ከ breakup ነው። ለዛሬ እንግዲህ ለማውራት የወደድነው ነገር፣ ለዛሬ ለማውራት የፈቀድነው ነገር ደስተኝነት ነው። ዛሬ የዚህ መጽሐፍ review እንሰራለን። በጣም ቀለል ያለ review ነው የምንሰራው። Relationship ላይ ሰርቻለሁ። የፍቅር ግንኙነት ላይ ብዙ ጊዜ client ኦች ላይ request የሚደረግ ነገር ነው የምሰራው። በተለይ ደግሞ ሴቶች relationship ላይ የሚሰሩት እሱ በደንብ ትዝ ይለኛል። በማህበረሰብ የፍቅር ቋንቋ የሚመስሉ ነገሮች አሉ አይደል? ግን የፍቅር ቋንቋ ያልሆኑ ነገሮች ለምሳሌ እኔ ካላንቺ አልኖርም፣ የኔ ምናምን የምንባባልበት የፍቅር ቋንቋ ከሆነ ሰው እየወረስነው በጣም ያረጀ አስተሳሰብ ነው እንጂ exactly የፍቅር ቋንቋ አይደለም ነው። እነሱን ስህተቶች አውርቻለሁ። የአእምሮ ጤና ላይ ስለ depression ትንሽ ለማውራት ሞክሬያለሁ። በጣም ትልቁ ግን እኔ interested የነበርኩበት ከራሴም ተነስቼ የሰራሁት አንዳንዴ የቆመን ሲመስለን የሚሰማን ስሜት፣ because በህይወት stuck መሆን በጣም ብዙዎቻችን የምንፈራው ስሜት ነው። መራመድ እንፈልጋለን፣ የሆነ ነገራችን ማድረግ እንፈልጋለን እና ብዙ ሰው reach out ያደረገው በዛ topic ላይ ነው። በህይወት የቆማችሁ ይመስላችኋል ወይ? Stuck ካደረግን ምንድን ነው ማድረግ ያለብን? መቆም አለመፍራት ምን አይነት ነገሮችን በህይወት ሊያስታውሰን ይችላል? እነዚህን አስታውሳቸዋል።
ዛሬ የጋበዝነው እንግዳ እንግዲህ motivational speaker ማለት ይከብደኛል። Because motivational speaker ማለት የሆነ ነገር ላይ እንዲህ ይነሳል then ዝቅ የሚል ነገር አለ። ግን ከመሰረቱም አብሮን ከ process ኡ ጋር እንዲሄድ personal development coach ነው። ለእኔ ደግሞ personally ኢትዮጵያ ውስጥ በጣም ለመጀመሪያ ጊዜ personal development coach yeah እንደሱ መስራት እችላለሁ ብዬ ያየሁት የመጀመሪያው ሰው ነው። የመጀመሪያው ዳዊት ድሪምስ ነበረ። እኛ ሀገር ውስጥ like motivational ወይም ደግሞ ይሄ የአነቃቂ ንግግር ከሚያደርጉ ሰዎች self development ን ወይም ራስ ላይ መስራትን በጣም በብዙ ዙሪያ እየሰራ ያለ ሰው የሚመስለኝ እሱ ነው። በመጽሐፍ ደረጃም ከብዙ ሰው ላይ በጣም reach አድርጓል። መጽሐፉ ለሁሉም ሰው comprehend የሚደረግ ነው፣ digest የሚደረግ ሀሳብ ነው የጻፈው መጽሐፉ ላይ። እና አሁን ፖድካስት ባይኖረኝ በጣም ማግኘት ከምፈልጋቸው ሰዎች ውስጥ እሱ ነበረ። በጣም ብዙ ሰው reach እንድናደርግ አድርጎኛል ብዬ አስባለሁ። ምክንያቱም እኔ ዝም ብዬ እንዲህ ከማወራ የሆነ ሰው experience አድርጎት በህይወት እንዲህ እንዲህ አድርጌ እዚህ ላይ ደርሻለሁ እንዲህ አልፌያለሁ ሲል ደግሞ በጣም ለብዙ ሰው መማሪያ መንገድ ይሆናል ብዬ አስባለሁ። እና በዚህ አጋጣሚ በጣም አመስጋኝ ነኝ። የመጀመሪያ እንግዳዬ ነበረ።
እስከ ምድር ጫፍ ተጓዝኩ ስፈልግ ተስፋን አንግቤ በጽናት
ሁለተኛ ደግሞ ዳዊት ቸርነት፣ ሁለቱም ዳዊት ናቸው። ዳዊት ቸርነት የሚሰራቸው ዘፈኖች፣ የሚሰራቸው ሙዚቃዎች በጣም በጣም የሚገርሙ ናቸው። Conscious የሆኑ ነገሮች ነው የሚሰሩ። አሁን ላይ ዘፈኖቻችን በጣም ብዙዎችን አይታቸው ከሆነ በጣም የሚገርም ዘፈን እየተሰራ ነው፣ ግን conscious የሆነ ዘፈን የለንም። ቀስ ብለህ የምትሰማው፣ meaning ኡ ቀስ እያለ የሚገባ፣ በተለይ ደግሞ እየታገልክ የምትሰማው ዘፈን ብዙ የለም። እና ዳዊት ቸርነት እንደዚህ አይነት በእሱ እድሜ ደግሞ በጣም የማይጠበቅ ስራዎችን የሰራ ሰው ነው። እና እስካሁን ሁለት እንግዳ ነው ያለን። ኢትዮጵያ ሙዚቀኛ ዮጋ የሰራሁበት ብቸኛ ዘፈን ነው። ሙዚቀኛ ነው፣ የዘፈን ግጥም ጸሐፊ ነው፣ ፕሮዲውሰር ነው። የመጀመሪያ ዲግሪውን ኢኮኖሚክስ ላይ ሰርቷል፣ ግን economist ላይሆን ይችላል። እሱን ቀስ ብለን እናያለን። የዛሬ እንግዳችን ዳዊት ቸርነት እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
ማህበራዊ ሚዲያ በጣም የሚተዋወቅ ሀሳብ በጣም አደገኛ ነው ለሰው ጭንቅላት። ለምሳሌ አንዳንድ ድርጅቶች እናውቃለን አይደል? ምንም አይነት advertisement ባይሰሩ ለቀጣይ 30 ዓመት productive ነው መሄድ የሚችሉ ድርጅቶች አሉ። ግን still advertisement system ኡ ላይ አሉ። Advert ስታደርገው የሰው ጭንቅላት ላይ ነገሩ እንደ ቃል እንደ ምስል ይቀመጥና taste ኡን እንኳን ሳታውቀው ትገዛዋለህ አይደል እቃቸውን። Social media ም እንደዛ ነው። ጭንቅላት የሚሸለምበትን ነገር ይወዳል። አንዴ ታየውና የሚያዘናጋህን ነገር ታያለህ። ከዛ ደግሞ ጊዜ ሳይታወቅ ነው በጣም ብዙ ነገሮችን የምታሳልፈው ምናምን እና addictive ነው በጣም፣ ሱስ እንዲያድርብህ ያደርግሃል። ሱስ ደግሞ ብዙ ጊዜ የባህሪ ተገዢ እንድንሆን የሚያደርገን ነገር ነው። እና social media በጣም ብዙዎቻችን የምንጠቀመው ለባህሪያችን ብለን ነው ብዬ አስባለሁ። ብዙ ጊዜ productive ሆነን manage አድርገን ነው የምንጠቀመው ነገር ነው ብዬ አላስብም። Especially አሁን ላይ ማለት ነው። እና ለመልካም የሚጠቀሙ በጣም ብዙ ሰዎች አሉ። Social media በራሱ መጥፎ አይደለም፣ የሰው ልጅ አጠቃቀም ነው። ምድር ላይ መጥፎ የሆነ ነገር አለ ብዬ አላስብም። እኛ የምንቀበልበት መጠን ነው መጥፎም ጥሩም የሚያደርገው። እና social media ን በጣም addictive በሆነ መንገድ የሚጠቀሙ ሰዎች አሉ። በተመሳሳይ ሁኔታ ደግሞ በጣም productive የሆነ ለብዙ ምርታማነት የሚጠቀሙ ሰዎች አሉ። በጣም የሚያስደነግጥ feedback ነው ያለው። ትንሽ ጠብቀን ነበር፣ at least ወደ 6 ወር ምናምን ብለን ነበር ሰው ጋር በደንብ ለመግባትና ይሄ በጣም መልካም የሆነ feedback ለመቀበል 6 ወር ምናምን ጠብቀን ነበር። ግን እጅግ በጣም መልካም ነው የሚመጣው feedback። ለምሳሌ በጣም ብዙ ሰው የኢትዮጵያ ሕዝብ እኮ ቁም ነገር አይወድም፣ ቀለል አድርገሽ ይሄ entertainment የሆነ ነገር ነው መስራት ያለብሽ ምናምን ይሉኝ ነበር በጣም ብዙ ሰዎች። እና መማር በጣም ይወዳል። በጣም ብዙ ሰው መማር ይወዳል። እኛ ጋር የሚማርና በህይወቱ የሆነ መረጃውን መሬት ላይ አውርዶ ህይወቱን መቀየር የሚፈልግ ሰው በጣም ብዙ ነው። በዛ በጣም ነው የተገረምኩት። ትንሽ ቋንቋ ላይ በጣም ብዙ ሰው comment ያደርጋል፣ እጅግ በጣም ማለት ነው። ግን ተቀባይነቱን ከጠየከኝ በሚገርም ሁኔታ በጣም ብዙ ወጣት audience አለን። በጣም አመስጋኝ ነኝ ለእነሱ።
እውነቱን ለመናገር የእቅድ ሰው አይደለሁም። ቁጭ ብዬ በጣም አቅጄ ምናምን የሚሰራ ሰው አይደለሁም። ግን ከዚህ በበለጠ በጣም ከማህበረሰቡ ጋር የምንቀራረብበት፣ ለምሳሌ free social service therapy ለመስጠት እንሞክራለን። በጣም ቅድም እንዳልኩ ብሩ ነው የመጀመሪያው issue ወይስ like therapy ውን የሚሰጥ ሰው ስለሌለ ነው? እሱን በደንብ ማየት እንፈልጋለን። ሁለተኛው ነገር ግን አሁን ያለው audience ኣችን መጀመሪያ እንደ audience goal አይደለም ያየነው እና የትኛው audience ነው ወደኛ በጣም እየመጣ ያለው ብለን ነበር። አሁን በደንብ target audience ኣችን ለማስፋት፣ በእድሜ በጣም ለማስፋት ማለት ነው። Because ወጣቱ ብቻ ስለተቀየረ ሁሉም ሰው ይቀየራል ማለት አይደለም። በተለይ ደግሞ ቤተሰብ አሳዳጊዎች ምናምን ለ mental health ወይም ለአእምሮ ጤና ያላቸውን አመለካከት በደንብ መቀየር ከቻልን፣ entertaining በሚያደርግ መልኩ መቀየር፣ ብዙ እንግዶችን ማብዛት፣ because የሰው experience በጣም ብዙ ነገር ያስተምራል። እስካሁን ስላደመጣችሁ እጅግ አድርጌ ነው የማመሰግነው። አዲስ ቤተሰቦች welcome። ቤተሰቦቻችን እየበዙ እንደሆነ እያየን ነው። እናመሰግናለን በጣም። በቀጣይ እስክንገናኝ ድረስ በራሳችሁ ቀለም ድምቅ በሉና I love you guys። Subscribe ማድረግ አትርሱ። Comment ጻፉልን። Comment ኣችሁን በጣም ነው የምንወደው። We love you guys, bye።